وعليكم السلام ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሺ፣ ቀብርን ግንባታ በተመለከተ ወንድሜ፣ ቀብር መገንባት ክልክል ነው፣ አይፈቀድም። ነቢዩ ዓለይሂ ሰላቱ ወሰላም ዓልይ ብኑ አቢ ጣሊብን ልላክህ እንዴ አሉት። ወዴት ነው የምትልኩኝ ሲላቸው ነቢዩና ዓለይሂ ሰላቱ ወሰላም ያ ዓልይ አላ ተዳዕ እንዳትተው፣ ቀብረን ቀብርን እንዳትተው፣ ሙሽሪፈን ከፍ ያለን፣ ኢላ ሰወይተሁ ያስተካከልከው ቢሆን እንጂ ከመሬት ጋር፣ ወላ ሱረተን ኢላ ጦመስተሁ ሱራ ፎቶን አይተህ ያጠፋ ቢሆን እንጂ እንዳታልፋ። ዶሪሕ መገንባት ክልክል ነው። ሃዛ ተቃሊዱ ልኩፋር ተቃሊዱ ልየሁድ የይሁዳዊ ስራ ነው ወዳጅ። ነቢዩ ዓለይሂ ሰላቱ ወሰላም ለዓነ ሁላሁ አልየሁድ ወነሳራ ብለው ሞት እየተጫጫናቸው አኽር ጣረ ሞታቸው ላይ ዱንያን እየተሰናበቱ አደራ ቀብሬን እንዳታመልኩ እያሉ ለዐነሁ ላህ አልየሁድ ወነሳራ ኢተኸዙ ቁቡር አንቢያኢሂም መሳጅዳ የአንቢያዎችን የሷሊሆችን ቀብር መስጂድ አድርገው ያዙ። ላ ተተኺዙ ቀብሪ መሳጅዳ ቀብሬን መስጂድ አድርጋችሁ አትያዙ። አይሻ ረዲየላሁ አንሃ ወአርዳህ የነቢዩ ቀብር ዓለይሂ ሰላቱ ሰላም ይመለካል ብዬ ባላስብ ኖሮ ከፍ አደርገው ነበር ነው ያለችው። ነገር ግን ከፍ ማለቱ ከታወቀ አይ ይሄ ቀብር ከፍ ያለበት ምክንያቱ አለና ይባልና ይመለካል። ቀብርን መገንባት አይቻልም። ሱነተል የሁድ ወነሳራ። ስለዚህ መጠንቀቅ አለብን። ሌላው ለሞተ ሰው ፋቲሃ መቅራት፣ ቁርአን ማስቀራት፣ ከብት ገዝቶ፣ ግመል ገዝቶ፣ ፍየል ገዝቶ ወገይርህም የሚታረዱ እንስሶችን ገዝቶ አርዶ ሰደቃ ማብላት እንዴት ይታያል? ይሄ በፍጹም የሚሆን ነገር አይደለም። ለሞተ ሰው ቁርአን ቅሩለት ማለት በጣም ውድቅ የሆነ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን አልሰሩትም። ነቢዩ ካልሰሩት ምንድን ነው? ፈሁወ አይضን ቢድዓቱን ፈኢነ ነቢ ሰለላሁ ዐለይሂ ወሰለም ለም የኩን ኢዛ ደፈነ ልመይት ፈየቁሉ ሊናሲ እቅረኡ ዐለይሂ ልፋቲሓ ፋቲሓን ቅሩበት አው ሸይአን ምን አልቁርአን አልከሪም በል ካኑ ኢዛ ፈረጉ ምን ደፍኒ ወቀፈ ዐለይሂ። ቀብር ከጨረሱ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው? እስተግፊሩ ሊአኺኩም ወስአሉ ለህ አልመይት ለዚህ ለሞተ ሰው አላህን ጠይቁለት። አተስቢት ፈኢነሁ አልአን ዩስአል ዩሰቢቱ ላሁ ቢቀውል ሳቢት ፊ ልሐያት ዱንያ ፊ ልአኺራ አላህ ስባቱ እንዲሰጠው ጥያቄው እንዲመልስ። የሞተ ሰው ሳይሆን እስቲግፋር ማርታ የተጠየቀው ወለም የኩን ሁወ አለዚ የስተግፊሩ ቢሂም لهذا الميت فيدعو ويؤمن بل የሞተ ሰው ነው አይደለም? ሀገራችን ሄደው ቀብሩ ላይ ሄደው ያርዳን የሚሉት لا፣ ነቢዩ عليه الصلاة والسلام ያሉት ምንድን ነው? استغفروا لأخيكم وكل واحد يقول اللهم اغفر له اللهم ثبته። ሁሉም ለየብቻ اللهم اغفر له اللهم ثبته። ይሄም ብቻ ነው የተባለው። ከዛ ውጭ ቀብር ላይ ምንም አይነት የቁርአን ምንም አይነት ቅርአት የለም። ለሞተ ሰው መቅበር ነው፣ ዱዓ ማድረግ ነው። ሌላው እንስሳን እያረዱ ሰደቃ ማብላት ይሄም አልተገኘም። ነቢዩ ዓለይሂ ሰላቱ ወሰላም ገንዘብን አታባክኑ ብለው ከልክለዋል። اصنعوا طعاما لآل جعفر ነው ያሉት። ምግብን ለጃፈር ቤተሰቦች ስሩላቸው። ይሄ ሲባል ሰደቃ አታድርጉ ማለት አይደለም። በዛን ሰዓት ምግብ ሰርቶ ማምጣት ያለበት ጎረቤት ነው። ገንዘቡ በየቲም ተይዟል። ቦል ይባላል፣ ይታረዳል። የየቲም ገንዘብ ነው፣ አልተፈቀደላቸው። የሰው ሐቅ ነው፣ የየቲም ሐቅ ነው። ሰውየው ሲሞት የቲም ይዞታል ገንዘቡ፣ ክልክል ነው። ሌላው ቀን እየተቆጠረ ሰደቃ የሚደረግ የመጀመሪያው ቀን ቦል ይባላል። ከዛ ሰባት ይባላል፣ ሁለት ሰባት ይባላል፣ ሶስት ሰባት ይባላል፣ አራት ሰባት ይባላል፣ 40 ይባላል። ከዛ በኋላ አመታት ይባላል። በየአመቱ ሰደቃ ይደረጋል ለሰውየው። ይሄ አይቻልም። هذا بدعة محدثة፣ ቢድዓ። من عمل عملا ليس عليه أمرنا فهو رد، من أحدث في ديننا فهو رد። ይሄ ዑለማዎች ፈትዋ ሰጥተውበታል። ምግብ ሰርቶ ማብላት ይቻላል። ነገር ግን ቁርአን ቅሩ ብለው እንዳያስገድዱ ወይም ቀን እንዳይቆጥሩ፣ ለአባቱ ለዘመዱ ሰደቃ ብሎ የቲሞችን ሰብስቦ ድሃዎችን ሰብስቦ ቢያበላ ይችላል። ነገር ግን የተጠላው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት፣ ሚስታቸው ሞታለች አላደረጉም። ልጆቻቸው ሞተዋል አላደረጉም። 7 2 7 40 140 እያሉ የቀን እየቆጠሩ አላደረጉም። ከየት መጣ? ቢድዓ ነው። ከማን ተወሰደ? ከካፊሮች። የሀገራችን ሶፍዮች እግር በእግር የኩፋሮችን ሱና ነው ሀይ የሚያደርጉት ስንል እርግጠኛ ሆነን፣ ሶፍዮች በትክክለኛ የካፊሮችን ሱና ወስደው ነው እያንዳንዱን ይህንን የሚያደርጉት። ሰለዋት እንላለን፣ ቁጭ ብለው እዛ የቲም ገንዘብ የሚዘርፉት። ይህ አይቻልም፣ በፍጹም አይቻልም። ሰደቃ አልከለከልንም። ነገር ግን ሰደቃው ከቀን ቆጠራ ጋር እንዳይያዝ፣ ከቦል ጋር እንዳይያዝ፣ ከየቲሞች ሐቅ ጋር እንዳይያዝ፣ ለሰውየው ሰደቃ ማድረግ በማንኛውም ሰዓት ነይቶ ያድርግለት። ቁርአን ቅሩ እንዳይል። إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። የሙእሚኖች ባህሪ ነው። እናበላችኋለን፣ እናጠጣችኋለን። نطعمكم لا نريد منكم جزاء ولا شكورا። شكرا የለም፣ جزاكم الله የለም። ብላ ጠጣ ውጣ። ሰደቃ ማለት ይሄ። አንተ ሰውየው ሲበላው ከንያ ተገናኝተሃል፣ አጅሩን አግኝተሃል። ሰለዋት እላለሁ፣ ቁርአን እቀራለሁ ምናምን እያለ ለሞተው ሰውዬ ውሸት። ቁርአን ሞተ ሰው ላይ አይቀራም። ቁርአን የሚቀራው ሀይ ላይ ነው። አንተ ቅራው፣ ስራበት። ቁርአን ልትሰራበት ነው የመጣው። ሞተ ሰው ላይ ብቻ አቧራውን አራግፈ ልትቀረው አይደለም። ባጢል ነው። እነዚህ ሌቦች ናቸው።
እነዚህ ቁርአን እንቀራለን እያሉ የሚዘርፉ የቲምን ገንዘብ ሌቦች ናቸው። አትስሟቸው። إذا مات ابن آدم انقطع عمله في الدنيا አለቀ። ቁርአን ብቀራ አይሰማም። ቁርአን ለሱም አይደርሰውም፣ አላህም አይምረውም ቁርአን ስለቀራክ። ስለዚህ ቀን እየቆጠሩ ሰደቃ ማድረግ አይቻልም። የሞተ ቀን ቦል ብሎ ማረድ አይቻልም።